ሰላም ጤና ይስጥልኝ የፍሪ ፕሬስ ቻናል ተመልካቾቻችን፣ እንደምናላችሁ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የህዝብ ግንኙነት ኃላፊ የሆነው ፋኖ እስቲበል አለሙ ዕለታዊ ዜናዎችን ሊያካፍለን መስመር ላይ አለ። በጣም አመሰግናለሁ። በቀጠናችሁ ያሉ የዕለቱ መረጃዎች ምን ይመስላሉ?
እሺ፣ አመሰግናለሁ። መልካም እንደምናለሽ። እንግዲህ የአማራ ብሔራዊ ኃይል ፋኖ ምዕራብ አማራ ቀጠና ቴዎድሮስ እዝ የምክትል የህዝብ ግንኙነት ነኝ። እንግዲህ እንደሚታወቀው ያው አንድነቱም በተለይ በዚህ ሰዓት ላይ መልሶ ቃል ኪዳን የቋራ ቃል ኪዳን ከታደሰ በኋላ በዚህ ልክ ስሙን እንደምንጠራው ተነጋግረው መሪዎቻችን በዛ ልክ መምሪያ ከወረደ በኋላ በዚህ ልክ እየጠራ ነው የምንገኝ። እንግዲህ በዚህ ሳምንት ውስጥ በተለይ በዚህ 2-3 ቀን ውስጥ የተደረጉ አውደ ውጊያዎችን እና አንዳንድ ሁነቶችን ለማስረዳት እሞክራለሁ። እንግዲህ በመጀመሪያ ደረጃ በአዲስ አበባ ሰባተኛ ክፍለ ጦር አብራጅት ብርጌድ ላይ ትላንትና እና ከትላንትና በፊት በተከታታይ የላምጌጅ ላይ የተደረገ ውጊያ ነበር። ተከታታይ የሆነ ውጊያ ነው። ዛሬ ላይ ጭምር የተደረገ ውጊያ አለ። የላምጌጅ ከተማ ማለት ከጁቤ በስተደቡብ በኩል የምትገኝ ከተማ ነች። እዛ ከተማ ላይ በተደጋጋሚ በማጥቃት የጦር አመራሩን ጭምር በመደምሰስ ትልቅ የሆነ ጀብድ እየፈጸሙ ነው የሚገኘው። እንግዲህ ውጊያው የተጀመረ ከጠዋት 1 ሰዓት ጀምሮ እስከ 6 ሰዓት ትልቅ የሆነ ውጊያ ተደርጓል። በዚህም ከተማዋ ድረስ በመግባት አመራሮችን ጭምር በመደምሰስ ጥሩ የሆነ ውጤት ማስመዝገብ ተችሏል። በተመሳሳይ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ስድስተኛ ክፍለ ጦር ማለት ነው፣ በረኞ ጅበላ ሙተራ ብርጌድ እንዲሁ ልክ እንደ አብራጅት ብርጌድ እንደ ሰባተኛ ክፍለ ጦር በተደጋጋሚ የማጥቃት ስራ ሰርቷል። የቸፐክን መገንጠያ የሚባል ሞሰቢት ተራራ ላይ ለ2 ቀን በተከታታይ ባደረገው ማጥቃት በርካታ የአረመኔው ሰራዊት መደምሰስ፣ ብዙ የሰብአዊና ቁሳዊ ኪሳራ ማድረስ የተቻለ ሁኔታ ነው። እንግዲህ በተከታታይ 2 ቀን ከሌሊቱ በሌሊት የተደረገ ውጊያ ነው። ጨለማን ተገን ያደረገ ውጊያ ነው የተደረገው። እንዲሁም በተመሳሳይ በደብረ ማርቆስ ዙሪያ በሚገኙ ምሽጎች ምሽግ አድርጎ በተቀመጣቸው ቦታዎች ቀጥታ በመግባት ታላቅ ጥቃት መፈጸም የተቻለበት ሁኔታ ነው ያለው። እንግዲህ በተመሳሳይ በዛሬው ዕለትም በርካታ ውጊያዎች ነው የተደረጉት። በተለይ በደብረ ኤልያስ አካባቢ እና የጁቤ ላምጌጅ ቅድም እንደነገርኩሽ ደብረ ኤልያስ ላይ የቀጋት የሚባል አካባቢ ጠላትን ስቦ በመምታት በማንቀሳቀስ ከምሽጉ በማውጣት ከፍተኛ የሆነ ትንቅንቅ ነው ሲደረግ የተዋለው። በዚህም ከፍተኛ አመራሮችን ጭምር በመምታት ደብረ ማርቆስ ሆስፒታል እና ደብረ ኤልያስ ራሱም የጀማሪ ሆስፒታል ስላለ እዛ ላይ ሕክምና እየተደረገላቸው የሞቱትንም እየቀበረ እንደሆነ ነው ያለን መረጃ። በዚህ ውጊያ በነገራችን ላይ ከ20 በላይ የሚሆኑ የጠላት ኃይላትን መደምሰስ የተቻለበት፣ የጠላትን ቅስም መስበር የተቻለበት ሁኔታ ነው ያለው። ከዚህ ጎን ለጎን ግን የአማራ ብሔራዊ ኃይል ምዕራብ ቀጠና ቴዎድሮስ ዕዝ በርካታ ስራዎችን ጎን ለጎን እየሰራ ነው የሚገኘው። በተለይ የጠላትን ምት መቋቋም ያቃታቸው ተገደው የገቡትም ደግሞ ከዓላማ ውጭ መሆኑን ስለሚያውቁ ጠላት ቀን በቀን እየከዳ የፋኖን እየተቀላቀለ ነው የሚገኘው። በዚህ ሳምንትም በርካታ የአረመኔው ሰራዊት አባላት ከእየከዱ ወደዚህ እየተቀላቀሉ ወደ ፋኖ እየተቀላቀሉ ነው የሚገኘው። በተለይ ስምንተኛ ክፍለ ጦር አባኮስትር ብርጌድን እንዲሁም ደግሞ ደባይ ጥላትግን ወረዳ ላይ የሚገኘው ደባይ ጮቄ ብርጌድን እንዲሁም በላይ ዘለቀ ብርጌድን እና በረኞ ጅበላው ብርጌድን እየተቀላቀሉ ነው የሚገኘው። በጥቅሉ ጠላት እየተመታ ነው፣ ያለ እረፍት እየመታ ነው። ዘመቻ ሰማዕታትም እንደቀጠለ ነው ያለው። እንግዲህ ዘመቻ ሰማዕታት የተሰው ወንድሞቻችንን በማስታወስ በተለይ አንድነቱን ጭምር መንፈስ በመጋባት በርካታ የሆነ ጥቃት እየደረሰበት ስለሆነ ጠላት ደግሞ ይሄንን መቋቋም ስላቃተው ያለ እረፍት እየተጠቃ ስለሆነ በቀን በቀን እያፈሰ ቢያሰለጥንም ጀግናው የአማራ ፋኖ ግን ግንባር ግንባሩን እያለ እያሽመደመደው ይገኛል። እንግዲህ ጠላት የምንለው የአብይ አህመድ ሰራዊትም እየተሽመደመደ ነው የሚገኘው። ቦታዎችን እየለቀቀ ከተማዎችን እየለቀቀ ጠላቱም ያሰለጠነው ኃይልም እየከደው እየተመታበት ስለሆነ በቀን በቀን እያፈሰ ቢያሰለጥንም ሊቋቋመን ስላልቻለ ወደ ማዕከል እየሰበሰበ ያለበት ሁኔታ ነው ያለው። ጠላትን ወደ ከተሞች እየሰበሰበ ያለበት ሁኔታ አለ። ጠላት አሰልጥኖ ሊጨምር ይሞክራል። ግን ሰልጥኖ የመጣው አካልም በቀን በቀን ወደኛ እየተቀላቀለ ያለበት ሁኔታ ነው ያለ። መልካም። ከዚህ ጎን ለጎን ግን ህዝባዊ መድረኮች በተለያዩ ቦታ እንደቀጠሉ ነው ያሉት። በተለይ በላይ ዘለቀ ብርጌድ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ላይ አንደኛ ክፍለ ጦር ላይም በተመሳሳይ ስምንተኛ ክፍለ ጦር በተመሳሳይ በርካታ የሆኑ ህዝቦችን፣ ቀበሌዎችን፣ ነፃ ቀጠናዎችን የምናስተዳድርባቸው አካባቢዎች ናቸው። እነዚህ አካባቢዎች አካባቢ ያለውን የመልካም አስተዳደር የጎበዝ አለቆችን የቀበሌው አስተዳደር ምን ይመስላል፣ አስተዳደር ያው የምንሰጠው እንደሚታወቀው እኛ ስለሆነ አስተዳደራዊ ሁኔታዎችን እየፈተሽን እያወያየን የትግሉን አቅጣጫም ጭምር በዚህ ልክ ነው እያልን አቅጣጫ እየሰጠነ የቀጣይ አቅጣጫዎችን እያስቀመጥነ የህዝቡ ደግሞ የተበደላቸውን እየካስነ ሌባ ካለ ሌባን እያሰርነ እየቀጣነ ያለንበት ሁኔታ ነው ያለው። ህዝባችንም ያለው ሞራል በርቶ አይዟችሁ አንድ መሆናችን በተለይ በጣም እያስደሰተው እንዳለ መሆኑን በየመድረኩ እየገለጸ ነው ያለ ህዝቡ። ከዚህ አኳያ ህዝባችን በጥሩ ሞራል ላይ በጥሩ መነሳሳት ላይ ነው የሚገኘው።
አመሰግናለሁ ስቲቨን። አፋብኃ ቃል ኪዳኑን አድሷል። በሰራዊቱና በእናንተ ዘንድ የተፈጠረው ስሜት ምን ይመስላል?
ልዩነት እንግዲህ የሚፈጠር ነው። በአሰራር፣ በአካሄድ፣ የዓላማ ልዩነቶች ብዙ ነገሮች ይፈጠራሉ። ይሄ ተፈጥሯዊ ነው። ሰው እንኳን አይደለም በድርጅት እንኳን አይደለም ይህን ታሪካዊ ኃላፊነት ይዘን ቀርቶ በቤት ደረጃ፣ በቤተሰብ ደረጃ፣ በጓደኛ ደረጃ የሀሳብ ልዩነቶች፣ የአካሄድ ልዩነቶች ይፈጠራሉ። የመርህ መጣሶች ይኖራሉ። የወጡ ህግና ደንቦችን ያለማክበር ይኖራል። ነገር ግን በዚህ አንድነት ውስጥ አሸናፊም ተሸናፊም የለም። ያሸነፈው አማራነት ነው። በነገራችን ላይ እዚህ ላይ ወንድሞቻችን ተመካክረን ከወንድሞቻችን ጋር አንዱ ሆኖ መታገል እንዲያሸንፍ ያደረግነው አንዱ እንዲሸንፍ አንዱ እንዲያሸንፍ ሳይሆን መሸናነፍ የሌለበት ፍጹም የሆነ የመነጋገርና የመከራከር ከዛም መርህን የማስጠበቅ ለትግሉንም የመጠበቅ ሂደት ነው የተደረገው። ስለዚህ ትግልን የመጠበቅ ሂደት እንጂ የነበረው ልዩነት ወይም አንዱን የመግደል አንዱን ከፍ የማድረግ አንዱን ዝቅ የማድረግ ነበረም። ይሄ ማንም ሰው ሊያውቀው የሚገባ ነገር ነው። አማራነትን ከፍ ለማድረግ አማራነትን ለማሻገር እንዲሁም ደግሞ የተሰጠንን ታሪካዊ ኃላፊነት በትክክል ከታለመው አኳያ ላይ ከታሰበው ቅሬ ለማድረስ የግድ አንድ መሆን አለብን። በዚህ ውስጥ የሚፈጠሩ የሀሳብ ልዩነቶች ደግሞ ሰከን ተብሎ መታየት ነበረባቸው። በዚህ ምክንያት ደግሞ ወደኋላ በአፋብኃ ውስጥ ወደኋላ ተብሎ የተቆየ ሁኔታ አለ። መርሆች እንዲከበሩ የነበሩ ልዩነቶችን እንዲከበሩ የማድረግ ጥያቄዎች ነበሩ። እንግዲህ ወንድሞቻችን እነዚህን ጥያቄዎች በሰከነ መልኩ መሪዎቻችን ተነጋግረው ይህንን ልዩነት ከፈቱና ይህንን መግለጫ ካወጡ በኋላ በሁሉም ጦር በኩል በአራቱ ማዕዘን እንደምንሰማው በጣም ደስ የሚል ነገር አለ። በተለይ በዚህ በእኛ ቀጠና በኩል ምዕራብ አማራ ቀጠና በኩል ህዝባችንም ጦሩም መሪዎቻችንም ጭምር ከፍተኛ የሆነ ደስ ብሎናል፣ ተንቃቅተናል። ነገር ግን ይሄ ሲባል አሁንም አሰራሮች፣ አካሄዶች፣ ሜሪት፣ ችሎታን መሰረት ያደረገ የአማራን ህዝብ ራዕይ ሊያሳካ የሚችል የህዝቡን ፍላጎት ከጫፍ ሊያደርስ የሚችል አካሄዶች እንዲኖሩ ማንኛውም አካል የሚፈልገው ነው። የሚፈልገው አሁንም ይኸው ነው። ኮታ እንዲኖር አይፈለግም። በእውቀት በ merit በአንድነት በመንፈስ ማን ይችላል፣ ማን የተሻለ ያራምደናል፣ ትግሉን ማን የበለጠ ይጠብቅልናል በሚለው ኮማንዱ ወደፊት በሚያደርገው የአመራር ድልደላ በዚያ ልክ እንዲሄድ ሁሉም ሰው የሚሰጠው አስተያየት ነው ያለው ማለት ነው። ስለዚህ እኛም ደግሞ መሪዎቻችንን አምነን የተሻለውን ሰው በተሻለ ቦታ ላይ አድርገን እንዲሄዱ ነፃነት የምንሰጣቸው ጭምር ሀሳቤን ማስተላለፍ ፈልጋለሁ። በነገራችን ላይ በ social media የሚናፈሱ ወሬዎች ሰከን እንዲሉ መሪዎችን ወክለናል። እንግዲህ ሁሉም ሰው አይወያይም፣ ሁሉም ሰው ውሳኔ አያሳርፍም። መሪ ብለን የመረጥናቸው አካላት ተወያይተው ውሳኔ እስካሳርፉ ድረስ መጓተት የሚባል ነገር መኖር የለበትም። ማንም ጀግና ማንም ጅል የለም በአማራ ውስጥ። ሁላችንም ጀግና ነን። ሁላችንም አንድ አማራዎች ነን። ስለዚህ የሰጠናቸው አደራ የሰጠናቸውን መሪዎቻችን ማዳመጥ ደግሞ ግዴታችን ነው። ይሄ መደማመጥ ደግሞ መለመድ መቻል አለበት። ማንም ጎንደርን አኮስሰሽ ጎጃምን አታጀግኝም፣ ጎጃምን አጀግነሽ ወሎን አታኮሽሽውም። ሁሉም አንድ መንፈስ ነው፣ አንድ አማራ ነው፣ አንድ አንገት ነው ያለው። ስለዚህ ይሄንን ለማይቀረው አንድነቱም ስለማይቀር ከሁሉም አደረጃጀቶች ጋር አንድነት ስለማይቀር በዚህ ልክ ሰው ሰፋ አድርጎ እንዲያስብ መልእክቴን ለማስተላለፍ እንፈልጋለን። ከዚህ ጋር ግን ህዝባችን በጣም እንደተደሰተ አንድነትም የግድ አስፈላጊ እንደነበረ ወጣቱም አመራሩም አባላቱም የተደሰተበት ሁኔታ አይቻለሁ። መልካም።
በጣም አመሰግናለሁ ስለሰጠኝ መረጃና ስለሰጠኝ ሀሳብ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ስለሰጠኝ መረጃ ከልብ አመሰግናለሁ። ሌሎች መረጃዎችን ላካፍላችሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦርና ሌሎች የኮሩ አሃዶች አገዛዙ መሽጎበት የነበረው ምሽግ በመስበር ድል ተጎናጸፉ። ዛሬ ነሐሴ 29 ቀን 2017 ዓ.ም መብረቅ ክፍለ ጦር፣ ንጉስ ሚካኤል ኮር ቃኝ ሻለቃ፣ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በጋራ በመሆን የ105ኛ ክፍለ ጦር ልዩ ዘመቻ ብሎ በሚጠራቸው የአገዛዙ ወንበር ጠባቂዎች ላይ በወግዲ ወረዳ ማከፍታ ቀጠና አገዛዙ መሽጎበት የነበረውን ቦታ ሌሊት 11 ሰዓት ከበባ በማድረግ በተፈጸመው ጀብዱ የአገዛዙ ኃይል ከፍተኛ ጉዳት ደርሶበታል። ከዚህ ጋር ተያይዞ አገዛዙ አስክሬን ለማንሳት ከወግዲ ያለውን ኃይል አጠናክሮ ወደ ማከፍታ ለመግባት ሲሞክር ወሊዎች ቀብር በተባለ ቦታ ላይ ሲደርስ ፋኖቹ ጥሩ አቀባበል አድርገው ከፍተኛ ጉዳት አድርሰውበታል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ለእስልምና እምነት ተከታዮች በሙሉ የእንኳን አደረሳችሁ መልእክት አስተላለፈ። እንኳን ለ1500ኛው ዓመት የመውሊድ በዓል በሰላም አደረሳችሁ አደረሰን ብሏል። መውሊዱ የሰላም የአብሮነትና የፍቅር በዓል እንዲሆን አፋብኃ ደቡብ አማራ ቀጠና አሳምነው እዝ እየተመኘ በበዓሉ ወንድማማችነትና መተሳሰብ የሚንጸባረቅበት፣ ማህበራዊ ግንኙነትና የእርስ በርስ ትስስር የሚጠናከርበት የአብሮነት ተምሳሌት እንዲሆን ተመኝቷል። ይህ መንፈሳዊ በዓል የአማራ ሕዝብ ስብዕና በጽኑ መሰረት ላይ የሚታነጽበት፣ ደግነትና ዘመን ተሻጋሪ መልካም ስራዎች የሚሰሩበት፣ አባቶቻችን የሰሩትን መልካም ስራ በማሰብ የአማራን ሕዝብ አንድነት የምናጠናክርበት ነው። ህዝበ ሙስሊሙ በዓሉን ሲያከብር ለነጻነት በዱር ጫካው እየተዋደቀ ያለውን የፋኖ ኃይል በማሰብ የአማራን ነጻነት እንዲያቀርብልን ዱዓ በማድረግ ሊሆን ይገባል ብሏል። በድጋሚ እንኳን ለ1500 ዓመት የመውሊድ በዓል አደረሳችሁ፣ መልካም የመውሊድ በዓል ሲል አፋብኃ ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት መምሪያ ኃላፊ ፋኖ አብደላ እንድሪስ ተመኝቷል። ፍሪ ፕሬስም ለመላው የእስልምና እምነት ተከታዮች መልካም በዓል ይመኛል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ከፍተኛ አመራር የሆነው ሻለቃ ሙላት ሲሳይ የማህበራዊ ሚዲያ አጠቃቀምን አስመልክቶ ተከታዩን መልእክት አስተላልፏል። አላዋቂነትም ቂልነትም ሳይሆን አማራዊ ክህደት የተጠናወታቸው ግለሰቦች የአማራ አንድ መሆን እንቅልፍ ነስቷቸው አሁንም አንድነቱ እንዲበተን ሙሉ አቅማቸውን አሟጠው ለአንዱ የወገኑ በመምሰል አንዱን እያጀገኑ ሌላውን እያኮሰሱ የስድብ ናዳ እያወረዱ በ social media እያስተዋልን ነው። እውነት ነው። መሪዎቻችን ይህንን ቀድመው ተረድተው ጆሮ ዳባ ልበስ በማለት በራቸውን ዘግተው ባይመካከሩና ባይወስኑ ኖሮ፣ እነዚህ ድኩማን የ social media አርበኞች ቢሆኑ ኖሮ አሁን የታየውን የሰራዊታችንንና ዋጋ እየከፈለ ያለው ህዝባችን ያየውን ደስታ ማየት ባልቻለ ነበር። መሪዎቻችንም ይህንን አስቀድመው አውቀው ያደረጉትን ታሪካዊ ተግባር አስቀጥለው ነገም ዋና ትኩረታቸውን በሜዳ ላይ እየተዋደቀ ላለው ታጋይ፣ የቻለውን ሁሉ እየደገፈ ላለው ህዝባችንና ለወጡበት ዓላማ ታምነውና ተገዝተው ትግላችን ዳር እንዲያደርሱት ወንድማዊ ምክሬ ነው። በአማራ አንድነት የተበሳጩት ሆዳቸውን በጎመን የሚደልሉ ፍጹም ታማኝ የኦህዴድ ብልጽግና ተላላኪዎች ግን ደግሞ ትውልደ አማራንን የሚሉ ወገኖች ያው የተከፈሉበት ዕዳ ስላለባቸው ከተላኩበት ግዳጅ ቢያፈገፍጉም ላኪዎቻቸው ስለሚያጠፏቸው የቻሉትን ሁሉ የአልሞት ባይ ተጋዳይ ተግባራቸውን እንደሚያስቀጥሉ አውቀን ሁሉም ሰራዊታችን በፍጹም እምነት ከመሪዎቻችን ጎን በመቆም ለመሪዎቻችን ተገቢውን ድጋፍ ማድረግ እንደሚገባ ያለኝን ወንድማዊ ምክረ ሀሳብ መግለጽ እፈልጋለሁ ብሏል ሻለቃ ሙላት። በዚህ ወቅት ለህዝባችን የምናበረከተው ታሪካዊ ስጦታ አንድ ማንኪያ ቅንነት ነገ ለምንጎናጸፈው ድላችን ትልቅ አበርክቶ ነው። አማራዊ አንድነት ቅንጦት ሳይሆን የሰራዊታችንና የሰፊው ህዝብ መሰረታዊ ፍላጎት ነው። በአዲሱ ትውልድ መሪዎቻችን እየተመራን ወደ ድል ጎዳናችን እንገሰግሳለን ብሏል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የሶማ ወታደራዊ ማሰልጠኛ ዋና አስተባባሪ ሻለቃ ሙላት ሲሳይ። ዕለታዊ መረጃዎቻችን እነዚህን ይመስላሉ። ስለነበረን ቆይታ ከልብ እናመሰግናለን። ጤና ይስጥልኝ።